ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በአማራ ጽንፈኛ ቡድን በፋኖ ታጣቂዎች ጥቃት ምክንያት ከሰሜን ሸዋ ሰላሌ ዞን እራ ወረዳ ከተለያዩ ቀበሌዎች የተፈናቀሉ ዜጎች በከፋ ችግር ላይ እንደሚገኙ ገለጹ። በአንዳንድ የወረዳው የመንግስት መዋቅሮች ለፋኖ ታጣቂዎች የሚሰጠው የሎጂስቲክ ድጋፍ ተጠናክሮ መቀጠሉንም ነዋሪዎች ተናግሯል። ዝርዝር ዘገባ አለን። በደራ ወረዳ በተለያዩ ጊዜያት ከፋኖ ታጣቂዎች በሚሰነዘርባቸው ጥቃት ምክንያት በርካቶች እየተገደሉ፣ እየተዘረፉና እየተፈናቀሉ ይገኛሉ። እንዲሁም በንብረት ላይ ከፍተኛ ውድመት እየደረሰ መሆኑ ነው የተነገረው። በተለይም በወረዳው በአማራ ክልል አዋሳኝ ድንበር ላይ በሚገኙ ቀበሌዎች ላይ እየደረሰ ያለው ጥቃት ከፍተኛ መሆኑ ነው የተገለጸው። በዚህ ሁኔታ ባሳለፍነው ሳምንት በፋኖ ታጣቂዎች በተፈጸመባቸው ጥቃት ምክንያት ከደራ ወረዳ ዴኞ ኦቤንሶና ቆሮ ገንደ በርበሬ ቀበሌዎች በርካታ ዜጎች መፈናቀላቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። እነኚህ ተፈናቃዮች በታጣቂዎቹ ንብረቶቻቸውና ቤቶቻቸው ሙሉ በሙሉ የተቃጠሉባቸው መሆኑን የገለጹት ምንጮች በተለያዩ አጎራባች ቀበሌዎች ተጠልለው የሚገኙ መሆናቸውንም ተናግረዋል። ተጠልለው በሚገኙበት አካባቢም በምግብና መጠጥ እጦት ለከፍተኛ ችግር ተዳርገው እንደሚገኙም ገልጸዋል። በተያያዘ ዜና በአንዳንድ የወረዳው መዋቅሮች ለፋኖ ታጣቂዎች የሚሰጠው የሎጂስቲክ ድጋፍ ተጠናክሮ መቀጠሉን ነዋሪዎች ተናግሯል። በዚህ ሁኔታ ሰሞኑን ሁለት የደራ ወረዳ አስተዳደር ጠባቂዎች የፋኖ ታጣቂዎች ጋር ተቀላቅለው ሲዋጉ መገኘታቸውን ነው ነዋሪዎች የገለጹት። እነኚህ ሁለት ሰዎች ዘላለም መርከቡና ጌታሁን ንጉሴ የተባሉ መሆናቸውን ነዋሪዎቹ ተናግረው በርካታ የጦር መሳሪያ በእጃቸው ላይ እንደሚገኝም ገልጸዋል። በተመሳሳይ ዜና በወሎ ከሚሴ ልዩ ዞን አርጡማ ፉርሴ ወረዳ የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በከፈቱት ጥቃት ሰዎች መገደላቸውን ነዋሪዎች ተናገሩ። ጥቃቱ የተፈጸመው በትናንትናው ዕለት በአርጡማ ፉርሴ ወረዳ ጫንጮ ቀበሌ መሆኑን የገለጹት ነዋሪዎቹ በጥቃቱ የሁለት ሰዎች ሕይወት ማለፉንም ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በወሎ ኦሮሞ ላይ የፋኖ ታጣቂዎች በተለያዩ ጊዜያት በሚፈጽሙት ጥቃት በርካታ ሰዎች ተገድለዋል። በተመሳሳይም በአማራ ክልላዊ መንግስት ስር በሚገኙ እንደ ኦሮሞ፣ አገው፣ ቅማንትና ሌሎችም ብሔሮች ላይ በፋኖ ታጣቂዎች የሚፈጸመው ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱ ነው የተነገረው። በከተማ የሚኖሩ ማህበረሰብ ለኑሮ ውድነት ተጋላጭ መሆናቸው ተገለጸ። ከአዳማ፣ ሐዋሳና ሐረር ያነጋገርናቸው አስተያየት ሰጪዎች እንደገለጹት በከተሞች ያለው የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግሯል። ትናንት በጥሩ ሁኔታ ኑሯቸውን ሲኖሩ የነበሩ የመንግስት ሰራተኞች ዛሬ ላይ እርዳታ ፈላጊ ሆነዋል ብሏል። ተጨማሪ ዘገባ አለን። በኢትዮጵያ እየጨመረ የመጣው የኑሮ ውድነት የዜጎችን ሕይወት እያመሰቃቀለ ይገኛል። በርካቶች ኑሮ ከብዷቸው ለህገወጥ ስደት ተዳርገው የበረሃና በረሃ ሲሳይ ሆነዋል። ገሚሶቹ ጎዳና የወጡ ሲሆን በተለይ ወጣቶች ወደ አላስፈላጊ መንገድ እየገቡ እንደሚገኙ ፀሐይ የሞቀው ሀቅ ከሆነ ሰነባብቷል። በተለይም ዝቅተኛ ገቢ ያላቸው ዜጎች የኑሮ ውድነቱ እሳት ወላፈን እየገፋባቸው ይገኛል። በተለይም ዝቅተኛ ገቢ ያላቸው ዜጎች የኑሮ ውድነቱ እሳት ወላፈን እየገረፋቸው ይገኛል። በአዳማ፣ ሐዋሳና ሐረር ከተሞች ላይ ኑሯቸውን ያደረጉ ዜጎች ለሚዲያችን በሰጡት ሀሳብ በከተሞች አካባቢ ያለው የኑሮ ውድነት እየጨመረ መምጣቱን ገልጸው ህዝቡ ይህንን መቋቋም አቅቶት ይስተዋላል ብሏል። በአዳማ የሚኖረው አስተያየት ሰጪ እንደተናገረው እኔ የመንግስት ሰራተኛ ነኝ። በፊት የማገኘውን ደሞዝ ከቤት ወጪ ተርፎ እቆጥብ ነበር። አሁን ግን እንኳን መቆጠብ እዳ በእዳ ሆኛለሁ ብሏል። አክሎም ሶስት ልጆች አሉኝ። የማገኘው ደሞዝ እነሱን ከመመገብ ውጪ ለትምህርት ክፍያ የሚበቃ ስላልሆነ ዘንድሮ ትምህርት ቤት አላኳቸውም በማለት ያለበትን ሁኔታ ገልጿል። ነዋሪነቱም በሐዋሳ ያደረገው አስተያየት ሰጭ እንደሚለው ከሆነ የሸቀጦች ዋጋ በየጊዜው ጭማሪ እያሳየ ለመሸመት መቸገራቸውን አንስቷል። በተለይም ነጋዴዎች ሸቀጦችን ከገበያ አውቀው አጥፍተው በመጋዘን ውስጥ በማከማቸት ዋጋው እንዲንር ካደረጉ በኋላ አውጥተው ይሸጣሉ ብሏል የሐዋሳ ከተማ ነዋሪው። አከራዮቻችን የቤት ክራይ ዋጋ በየጊዜው እየጨመሩ አማረሩን ያለችው ደግሞ በሐረር ከተማ የምትኖረው አስተያየት ሰጫችን ነች። አስቤዛ ጨምሮ ኑሮ ተወደደ በሚሉ ሰበቦች በየጊዜው አከራዮቻችን የቤት ክራይ ዋጋ እየጨመሩብን ነው ብላለች። በዚህ ላይ ደሞዝ መጨመር ከተሰማ አከራዮቻችን ዋጋ እየጨመሩ አስቸግረውናል ብላለች።
ከዚህም በተጨማሪ ለልጆች በተለይም ለመዋለ ሕጻናት ትምህርት ቤት የምንጠየቀው ክፍያ ከአቅማችን በላይ ሆኗል ብላለች አስተያየት ሰጪያችን። የኑሮ ውድነቱ በሶስት ምክንያቶች እንደሚፈጠር የምጣኔ ባለሙያዎች ይናገራሉ። እነሱም ጦርነት፣ የአየር ንብረት ለውጥና በዓለም ደረጃ የሚስተዋለው ጦርነት መሆናቸውን ጠቅሰዋል። በሀገር ውስጥ የሚካሄዱ ግጭቶች በአፋጣኝ መፍትሄ ካልተበጀላቸው ማንወጣው አዘቅት ውስጥ ልንገባ እንደምንችል ያላቸውን ስጋት ይገልጻሉ። የውጭ ግንኙነት ፖሊሲዎችን ወደፊት የዓለም ኃይል ሚዛን ከግምት ውስጥ ያስገባ መሆን እንዳለበትም አሳስበዋል። እንዲሁም በአየር ንብረት ለውጥ ሳቢያ የሚፈጠሩ ችግሮች አስቀድሞ ቅድመ ጥንቃቄ በማድረግ የጉዳት መጠን ለመቀነስ መሰራት እንደሚያስፈልግም የምጣኔ ሀብት ባለሙያዎቹ ተናግረዋል። የአፍሪካ ህብረትና የመንግስታቱ ድርጅት አባል ሀገራት የኢትዮጵያና ሶማሊላንድ ስምምነት እንዲያወግዙ ሶማሊያ ጠየቀች። የሶማሊያ የውጭ ጉዳይ ሚኒስቴር ትናንት የካቲት 3 ቀን 2016 ባወጣው መግለጫ የአፍሪካ ህብረትና የተባበሩት መንግስታት ድርጅት አባል ሀገራት ኢትዮጵያና ሶማሊላንድ የደረሱትን የመግባቢያ ሰነድ እንዲያወግዙ ጠይቋል። ሶማሊላንድ በበኩሏ ተቀባይነት የለውም ስትል ተችታለች። የኢትዮጵያ ተግባር ከብዙ አስርት ዓመታት በኋላ ቀጠናውን ለማረጋጋትና ሰላም ለማምጣት የሚደረገውን ጥረት አደጋ ላይ የሚጥል ነው ሲል መግለጫው አትቷል። እንደ አፍሪካ ህብረት መቀመጫነቷ ህብረቱ የተመሰረለትን የአህጉርን ሀገራት አንድነት፣ ሉዓላዊነትና የግዛት አንድነት ማስጠበቅ መርህ ከማስከበር ይልቅ በጣሰ የህብረቱን ህልውና ስጋት ላይ የሚጥል ተግባር ፈጽማለች ብሏል። የሶማሊያ የውጭ ጉዳይ ሚኒስቴርን መግለጫ ተከትሎ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ ሶማሊላንድ ነፃና ራሷን የምታስተዳድር ሉዓላዊ ሀገር ናት። በምርጫ አሸንፎ ሀገሪቱን የሚያስተዳድር አካል ማንኛውም ዓለም አቀፍ ስምምነት በትብብር መንፈስ የመፈራረም ሙሉ መብት አለው ሲልም አስታውቋል። በመጨረሻ ዜናችን የዓለም የወንዶች ማራቶን ክብረ ወሰን ባለቤት የሆነው የ24 ዓመቱ ኬንያዊ አትሌት ኬልቪን ኪፕቱም በመኪና አደጋ ሕይወቱ አለፈ። እሁድ ዕለት በኬንያ ምዕራባዊ ክፍል በደረሰው አደጋ ሩዋንዳዊው አሰልጣኝ ጀራቬስ ሀኪዚማናም አብረውት አሸልቧል። ኪፕቱም ባሳለፍነው የፈረንጆች ዓመት በአገሩ ልጅ በእውቁ የማራቶን ሯጭ ኢሊዩድ ኪፕቾጌ ተይዞ የነበረውን ክብረ ወሰን መስበር ችሎ ነበር። ባሳለፍነው ጥቅምት በቺካጎ በተካሄደው ውድድር ነበር ኪፕቱም 42 ኪሎ ሜትሩን በ2 ሰዓት ከ35 ሰከንድ በማጠናቀቅ በኪፕቾጌ ተይዞ የነበረውን ሰዓት ያሻሻለው። ሁለቱም አትሌቶች በዚህ ዓመት መጨረሻ በሚካሄደው የፓሪስ ኦሎምፒክ ላይ ለመሳተፍ በኬንያ የማራቶን ቡድን ውስጥ ተካተው ነበር። የአትሌቱ ድንገተኛ ህልፈት ተከትሎ ባለስልጣናት፣ አድናቂዎችና የሙያ አጋሮቹ ሀዘናቸውን እየገለጹ ይገኛሉ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ማድረግ አይዘንጉ። መልካም ቆይታ።